ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛልን። ሀገራችን ኢትዮጵያንም ሰላሟን ይመልስልን፣ ወደ ነበረችበት አንድነቷ፣ ፍቅሯ ወደ ቀድሟ ይመልስልን። ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ሃይማኖተኛ ሕዝብ ማለት ምን ማለት ነው የሚለውን ካነበብኩት፣ ከተለያዩ ምንጮች ከቃረምኩት ይሆናል ማካፍላችሁ። እናንተም የተቆራረጠውን ቀጣጥላችሁ የተጣመመውን አቃንታችሁ ስሙልኝ። አስተያየታችሁንም በአስተያየት መስጫ ሳጥን ውስጥ አስቀምጡልኝ። ቀጥታ አሁን ወደ ያዝኩት ሀሳብ ይሆናል ማለት ነው የሚሄደው። ሃይማኖተኛ ሕዝብ የእምነት ሰው መሆንና ስነ ምግባር እጅግ የተቆራኙ መሆናቸው የሚጠበቅ ቢሆንም ይህ ሳይሆን የሚገኝበት አጋጣሚ ግን ቀላል የሚባል አይደለም። በዓለም ላይ ሃይማኖተኛ ሕዝብ በመባል መኩራት የሚያስፈልግ ቢሆን ሊያኮራ የሚገባ ታሪክ እንደ ኢትዮጵያ ያለ ሀገር ብዙም አይገኝም። ከክርስትና በኋላ ቢቆጠር እንኳን አብዛኛው ሀገር ሃይማኖቱ በቅኝ ገዢዎች ተጽዕኖ ሲደረግበት የኢትዮጵያን ግን መንካት አልተቻለም። ይህ በታሪክ የሰማነው ሲተላለፍ የመጣ ነው። የአሁኑን ሳይሆን የበፊቱን ነው እየዳሰስኩ ያለሁት። የዓለም የሃይማኖት ታሪክ በፖለቲካ ሲታመስ የኢትዮጵያ ግን ልዩ ነው። ደም ሳይፈሰስ ታላላቆቹን የሃይማኖቶች በሰላም ያስተናገደ አገር ከኢትዮጵያ ሌላስ ማን መጥቀስ ይቻላል? ታሪክ እንደሚያስተምረን ማንንም መጥቀስ አይቻልም። ኢትዮጵያ ተቻችሎባት የኖረች እንደሆነች ነው ታሪክ የሚያስረዳን። ከታሪክ መማር እንችላለን። የተለያዩ የቀሩ የሚያስተምሩን ቅርሶች አሉ። ከእነሱ መማር እንችላለን። ምን አይነት ህይወት እንዳሳለፉ ከዚህ በፊት ያሉ ነበሩ ብዙ ሃይማኖቶች፣ እስልምናም ክርስትና ግን ለረጅም ጊዜ በሰላም እንደኖሩ ነው የሚያስተምረን ታሪክ። ጥንታዊነትንም በራሱ ትልቅ ኩራት ብቻ ሳይሆን ብዙዎች የሚቀኑበት ትልቅ ሀብት ነው። አዎ፣ ጥንታዊነት ያኮራል፣ ትልቅ ሀብት ነው። እኛ ግን ልንኮራበት አልቻልንም፣ ረስተነዋል። ያን ነገር የሚያኩራራን ነበር። ትልቅ ስጦታ ነው ከአባቶቻችን ሲተላለፍ የመጣው፣ እኛ ግን ያው ንደነዋል ማለት ነው። በዓለም ታሪክ ክርስቲያን ሙስሊሙ በመቻቻል ብቻ ሳይሆን በመፈቃቀር ለዘመናት የሚኖሩባት ሀገር እንደ ኢትዮጵያስ የት ማግኘት ይቻላል ይላል። አዎ፣ ከታሪክ እንደምንማር የትም የለም፣ ኢትዮጵያ ውስጥ ብቻ ነው ያለው። ታዲያ እንዲህ የሚያኮራ ታሪክ ላይ አሁን የግብረ ገብነት ጉድለት ጎልቶ ከታየ ይህን ወርቃማ ታሪክ ጥላሸት መቀባቱ የሚጠበቅ ነው። አዎ፣ ጥላሸት እየጠበቅን ነው ያለነው በአሁኑ ሰዓት። አንድ አገር ብዙ አማኞች ስላሏት ብቻ፣ ብዙ ቤተ እምነቶች ስለሚገኙ ብቻ ሃይማኖተኛ ሕዝብ ነው ሊያሰኛት አይችልም። ሀገራችን ብዙ ቤተ እምነቶች አሉ፣ ብዙ አማኞች አሉ። ይሄ ግን እውነት ሃይማኖተኛ ሕዝብ፣ የእምነት ሰው ወይም የእምነት ሕዝቦች ተብሎ ሊያስጠራን ይችላል ወይ? ጥያቄ ነው። አያስጠራንም። ሃይማኖተኛ ሕዝብ በፍሬ ይታወቃል። ሃይማኖተኛ ሕዝብ በተግባር የተፈተነ ነው። ሃይማኖተኛ ሕዝብ ፈሪሃ እግዚአብሔር ከሌላቸው፣ ፈጣሪ ከማያውቁ ወይም ፈጣሪን ከማያምኑ ሰዎች በበጎ አስተሳሰብም ይሁን በበጎ ግብር የተለየ ነው። ግብራችን፣ ስራችን ይለያል። ሃይማኖት ካላቸው፣ ሃይማኖት አለን ከምንለው ከዛኞቹ ሃይማኖት የላቸውም ከምንላቸው ግብራቸው ወይም ስራችን የተለየ ነው፣ አያገናኘንም። ሃይማኖተኛ ሕዝብ እርስ በርስ ባለው ሰላም፣ እርስ በርስ ባለው ፍቅር፣ እርስ በርስ ባለው መከባበር፣ እርስ በርስ ባለው መረዳዳትና መተሳሰብ፣ እርስ በርስ ባለው መተማመንና የሀሳብ አንድነት ሁሉ ይታወቃል። ይህ ሃይማኖተኛ ሕዝብ የምንለው ነው፣ መለያቸው ነው። መረዳዳት አለ፣ መተማመን አለ፣ መፈቃቀር አለ፣ መከባበር አለ። ይሄ እምነት አላቸው ወይም ሃይማኖተኛ ናቸው የምላቸው ሕዝቦች መገለጫ ባህሪ ነው። የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። አዎ፣ የአብርሃም ልጆች ብንሆን የአብርሃምን ስራዎች፣ ግብሮች ነበር የምናደርገው። አዎ፣ እኛ አሁን የማን ልጆች ነን ስንል የአብርሃም ልጆች ነን እንላለን። ግብራችን ሌላ ነው። ስማችንን ይዘን ግብሩ ግን የምንሰራው ግብር ወይም ስራ ሌላ ነው። የጥፋት ስራዎችን ነው ስንሰራ የምንኖረው። እንደተጻፈ ሁሉ የአብርሃምን ግብር መያዝ ካልተቻለ የአብርሃም ልጆች ነን በማለት ብቻ የአብርሃም ልጅነት አይገኝም።
በስም ብቻ የአብርሃም ልጆች ነን ብለን የአብርሃም ልጅነት በተግባር መኖር አንችልም። በተግባር ስንኖር ነው፣ ስምና ተግባሩ ሲግባባ ነው የአብርሃም ልጆች ነው ማለት የምንችለው። ለመሆኑ እስኪ ሃይማኖተኛ ሕዝብ በምን ይታወቃል? ዘርዘር ባለመልኩ አንድ አራት ሀሳቦችን አንስተን ማየት እንችላለን። ሃይማኖተኛ ሕዝብ በምን ይታወቃል የሚታወቅባቸው መንገዶች የተወሰኑትን እንመልከት። አንደኛ፣ ሃይማኖተኛ ሕዝብ መሆናችንን መገዳደልን፣ ሐሰት መናገርን፣ በሐሰት መመስከርን፣ የሌላውን መመኘት፣ ቅናትና በቀልን፣ አድመኝነትን፣ ዘረኝነትን ካላስቀረልን፣ አብሮ ካላኖርን፣ ችግራችንን በሰላም መፍታት ካላስቻለን፣ ይቅርታ ማድረግን ካላስተማረን ጥቅሙ ምን ላይ ነው? ሃይማኖተኛ ሕዝብ ምን ላይ ነው ጥቅሙ? ይሄን ሁሉ ካላስቀረልን ምንም ጥቅም የለው። ሃይማኖተኛ ነው ወይ የእምነት ሰዎች ነን ሊያስብለን አይችልም፣ መባልም የለበትም። እነዚህን ነገሮች ካላስቀረን መገፋፋትን ሳይሆን መከባበርን፣ ጥልን ሳይሆን ፍቅርን ካልሰጠን መልካም ዛፍ ክፉ ፍሬን ሊያፈራ አይችልምና ሃይማኖተኛ ሕዝብ መባላችንን ጥያቄ ውስጥ መግባቱ አይቀርም። አዎ ገብቷል። ስሙን ብቻ ነው ይዘን ያለ ነው። እንደ ኢትዮጵያ ስናየው፣ እንደ ራሳችን ስናየው ሃይማኖተኛ ሕዝብ እንላለን፣ ግን የምንሰራው መሬት ላይ ያለው ሌላ ጥፋት ነው። ስለዚህ ጥያቄ ውስጥ ነው ያለን። ፈጣሪ ጥያቄያችን ይመልስልን፣ ወደ እምነታችን ይመልሰን፣ ወደ ሃይማኖተኛ ሕዝብ ይመልሰን፣ መገለጫ ወደ ሆኑት ይመልሰን። በእኛ ምክንያት ሃይማኖታችንን መንቀፍን፣ በእኛ ምክንያት የእግዚአብሔር ስም መሰደብን ሊያመጣ ይችላል። አምጥቷል። እያሰደብነው ነው፣ እያስነቀፍነው ነው። እግዚአብሔርን እናመልካለን እንላለን፣ ግን እያሰደብነው ነው። በቤቱ ነው ያለነው እንላለን፣ በስም አለን፣ በተግባር የለንም። እግዚአብሔርን ፈጣሪን እያሳዘንን ነው፣ እያሰደብን ነው፣ እያስነቀፍን ነው። ምግባረ ብልሹነት ከነገሰ፣ ጥልና ክርክር፣ መጠላላትና መገፋፋት፣ መለያየትና መካካድ ከበዛ ሃይማኖት ባለበት ሀገር እንዴት ይህ ሊሆን ይችላል? ምንም ሊሆን አይገባም። መገፋፋት፣ መለያየት፣ መካካድ፣ ምግባረ ብልሹነት በቃ ወሯታል፣ ሀገራችን ወሯታል። ከየት እንደመጣ አይታወቅም፣ ወሯታል። ፈጣሪ ያንሳልን። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። መልካም ዛፍ መልካም ፍሬ ነው የሚያደርገው። ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም የሚለው የወንጌል ቃል የማያወላዳ መልስ ነው። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ፍሬው ፍቅር፣ ሰላም፣ መከባበር፣ ትዕግስት፣ መቻቻል ከሆነ የሃይማኖት ሰዎች ናቸው እንደሚያሰኘው ሁሉ ፍሬው በተቃራኒው ከሆነ ወይም በተቃራኒው ከሄደ ምን ሊሆን ይችላል? እንዴት የሃይማኖት ሰዎች ሊባሉ ይችላሉ የሚለውን ጥያቄ ያስነሳብናል ማለት ነው። ዛሬ የስድብ መዓት በአደባባዩ፣ በየሚዲያው፣ እምነት አለኝ በሚለው በማይለውም፣ ተማርኩ በሚለውም፣ ተራ ሰው፣ በተለምዶ ተራ ሰው ይባላል፣ ለመግባባት ያክል ተራ ሰው በሚባለው በሁሉም በዝቶ ሲነገር መስማት እንግዳ ነገር አይደለም። ያም ሆኖ የሃይማኖት ሰው ነኝ ማለቱ ግን አይረሳውም። አዎ ብዙ ጥፋት አጥፍተን እኔ ሃይማኖተኛ ነን እንላለን። ገድለን፣ ስንጨፈጭፍ ውለን፣ ሰው ስናማ ውለን፣ ብዙ ጥፋቶችን አጥፍተን እኔ ሃይማኖት አለኝ፣ የዚህ እምነት ተከታይ ነኝ፣ እምነት ይሄ ነው እንላለን። ስሙን ይዘነዋል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው እንደተባለ ከንቱ አምልኮ ነው የሚሆነው። ከከንቱ አምልኮ ፈጣሪ ይጠብቀን። ማስተዋል ከተቻለ ከንቱ አምልኮ የሚባል ነገር አለ። የእምነት ሰው መምሰልና በእግር መመላለስ አይደለም ቁም ነገሩ። አዎ ቤተ ክርስቲያን፣ ቤተ እምነቶች፣ ወደ መስጊድም እንመላለሳለን በእግራችን። ነገር ግን ግብራችን ሌላ ነው ስንመለስ። ሃይማኖተኛ ሕዝብና ሃይማኖተኛ መባል በሚታወቅ አገር ሃይማኖት የሌለው ሰው ሊፈጽመው እንኳን የሚከብዱ ጸያፍና አሳፋሪ ነገሮች መሰረታቸው የአደባባይ ሚስጥር ነው።
በሃይማኖት ሀገር በቀይና በነጭ ሽብር ወንድማማቾች እንዴት ሊጨራረሱ ቻሉ? ወንድም ወንድሙን ገድሎ እንደ ጀግና የሚፎክርባት ሀገር ኢትዮጵያ እንዴት ልትሆን ትችላለች? ወላጆች በግፍ የተገደሉ ልጆቻቸውን አስከሬን በክብር አልቅሰው ለመቅበር የሚከለክል ትውልድ ከየት መጣ? ከየት መጣ ነው? በአግባቡ አስከሬናቸው የማያርፍበት ከየት መጣ? መካካድ እንዴት እንዲህ ሊበዛ ቻለ? መቻቻል እንዴት ጠፋ? ትውልዱስ በተስፋ የተሻለ ሀገርን ለመገንባት ጥረት ከማድረግ ይልቅ እንዴት በጫት፣ በመጠጥና በእጽ የሚደነዝዘው ቁጥር በየጊዜው ሊጨምር ቻለ? የሃይማኖቱ መሪዎች ሳይቀሩ በጥቅም ወይም በፍርሃት እንዴት አድርባይ ሊሆኑ ቻሉ? የሚሉ ጥያቄዎች፣ በጣም ብዙ ጥያቄዎች ልናነሳ እንችላለን። ሌላው ቢቀር ካለፈው ስህተት ተምሮ የመሻሻል ተስፋም የሚታይ አይመስልም። እየበዛ ነው የመጣው፣ ጨምሯል። በቃ በጣም ጨምሯል። ወደ ዙሩን አክሮታል። በጣም ነው። ወንድም ወንድሙ በሀሳብ ልዩነት ወይም ለስልጣን ሲል መግደል የሚቆምባት ጊዜ መቼ ይሆን? ለስልጣን ለማይረባው ትቷት ለሚሄድ ልዩነትን በጉልበት ሳይሆን በሀሳብ ልዕልና፣ በይቅርታ፣ በምህረት መፍታት የሚጀምረውስ መቼ ይሆን? በተስፋ የምንኖር ልዩ ፍጥረት ነንና ነገን ተስፋ አድርገን ነገን ተስፋ ሰንቀን እየኖርን ነው። እነዚህ ምላሾች መቼ እንደሚመለሱ ፈጣሪ ይወቅ። የሀሳብ ልዩነትን በፍቅር፣ በትዕግስትና በመቻቻል ማስተናገድ የሚቻለውስ ምን ቢሆን ነው? ምን ብናደርግ ነው? መፍትሄው ምንድን ነው? የሚሉ ጥያቄዎች መመለስ አለባቸው። እነዚህን ነገሮች ካልመለስን ገና ይቀጥላል። ሌላው ሃይማኖተኛ ሕዝብ በምን ይታወቃል የሚለው ሁለተኛው ሀሳብ የሚሆነው እምነትን በስራ መግለጽ ካልቻለ፣ እምነት አለኝ የሚል ሰው እምነት ከሌለው ሰው የተሻለ ስራን መስራት ካልቻለ የእምነት ትርጉሙስ ምን ሊሆን ይችላል? እምነት አለን የሚሉ ሰዎች እምነት ከሌላቸው ሰዎች በስነ ምግባር የማይሻሉ ከሆነ የሃይማኖት ትርጉሙ ጥያቄ ውስጥ ይገባል። ሃይማኖት የሚለው ትርጉም ጥያቄ ውስጥ ይገባል። ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እንዲል እምነት ካለ በስራ ሊገለጽ ግድ ነው። አዎ፣ እምነት ካለን በስራ፣ በተግባር፣ በግብር ሊገለጽ ግድ ነው። ከሌለን ግን ያው በስም ገልጸነው እናልፋለን ማለት ነው። በስነ ምግባር የማይገለጽ እምነት አለኝ የሚባል ከሆነ እምነቱ በፈሪሃ እግዚአብሔር ላይ የተመሰረተ ሳይሆን እንዲሁ በልማድ ለታይታ ለማህበራዊ ሕይወት ሲባል ብቻ የሚደረግ መመላለስ ነው ሊያሰኝ ይችላል። እምነት በስራ ሲገለጽ የሚችል ካልሆነ አምናለሁ እያሉ ከእምነት ሰዎች የሚጠበቅ በጎ ምግባር ሲጠፋ እንደተጻፈ እምነት ከስራ ተለይቶ የሞተ ነው። አዎ፣ እምነት ከስራ ተለይቶ የሞተ ነው። የሚጾመውን ያህል፣ የሚጸልየውን ያህል፣ የሚዘምረውን ያህል፣ ቤተ አምልኮ የመመላለሱን ያህል በጎ ምግባር ከሌለ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው እንደተባለው መመላለሱ የልማድ ብቻ ነው የሚሆነው። አዎ፣ በዚህ ወቅት ልማድ አድርገነዋል። መመላለስ ብቻ ያለ ተግባር ቤተ እምነቶች መመላለስ ብቻ እንደ ልማድ ቆጥረነዋል እንጂ ተግባሩን እየሰራ ነው አይደለም። ግብራችን ሌላ ነው። አፍ ምስጋናን እያቀረበ ልብ በተቃራኒው ያለውን ክፋት ሲሰራ የሚገኝበት ጊዜ ብዙ ነውና የደጉ ሳምራዊ ታሪክ የነገረውም እንዲህ እምነታቸው በልማድ በመመላለስ ወይም በማስመሰል ብቻ የሚኖሩ ሰዎች ስላሉ ነው። ደጉን ሳምራዊ ደግ ያሰኘው የተግባር ሰው በመሆኑ ነው። እምነት አለን የሚሉ ሐዘኔታቸውን ከንፈር በመምጠጥ ብቻ ሲገልጹ፣ የተግባር ሰው የሆነው ደጉ ሳምራዊ ግን በወንበዴዎች እጅ ለወደቀው ረዳት ለሌለው ያ ሰው በሆነው ጉዳት ሁሉ አዘነለት። የእምነት ሰው እንደነበረው እንደ ሌዋዊው ሰዋዊው ገለል ብሎ አላለፈውም። ቀርቦ ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው።
በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቆ ከዚያም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለ እንጂ ከንፈሩን መጦ ገለል ብሎ አላለፈውም። ደጉ ሳምራዊ ሲባል በታሪክ ልትሰሙ ትችላላችሁ። ይህ አሁን የሰማችሁት የደጉ ሳምራዊ ታሪክ ነው ማለት ነው። ከእምነት ጋር የተግባር ሰው መሆን ሲቻል እንዲህ ነው። አዎ፣ እምነትህና ተግባርህ ሲጣጣምልህ እንደዚህ ትታደላለህ። ለእምነት ቀርበን ከሚሉ ሰዎች ይልቅ ብዙም በማይመጻደቁ ሰዎች ዘንድ ስነ ምግባር በዝቶ የሚታየው ከላይ እንዲህ እንደ ሌዋዊው ሳምራዊ ስለሚሆን ነው። ደጉ ሳምራዊ በደል የደረሰበትን መንገደኛ ባያውቀውም ወገኑ ባይሆንም ወገኔ ካልሆነ ምን ቸገረኝም አላለምና የእምነት ሰው እንደ ደጉ ሳምራዊ የአቅሙን ያደርጋል እንጂ ማንም ይሁን በደል የደረሰበትን ሰው ገለል ብሎ አያልፍም። ምን አገባኝ አይልም። እምነት ያለው ሰው ያገባዋል፣ ሁሉም ያገባዋል፣ እስከሚያውቀው ድረስ ያገባዋል። እኛም ያገባናል ልንል ይገባል። ሁላችን የበኩላችንን መወጣት ይገባናል። ሌላው ሶስተኛው ሃይማኖተኛ ሕዝብ በምን ይታወቃል የሚለው ሶስተኛው መመዘኛው ግልጽና ቀላል ነው። እርስ በራሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የእምነት ሰው ነኝ ብሎ ጥላቻን የሚሰብክ ሰው በየትኛውም መለኪያ የእምነት ሰው ሊባል ይችላል? ምን አይነት እምነት ሃይማኖት አለኝ፣ በአንድ ፈጣሪ አምናለሁ የሚል ሰው ክቡር የሆነውን ንጹሕ ሰው በግፍና በጭካኔ የሚገድል ከሆነ እንዲህ አይነቱ ሰው የሚከተለው ፈጣሪን ሳይሆን የክፉ ስራ አባት የሚሆነውን ዲያብሎስን ነው ማለት ነው። ፍቅርን ከመስበክ መለያየትንና ጠብን የሚዘራ ሰውም እንዲሁ። ፈሪሃ እግዚአብሔር ካለ በፍቅር ይገለጻል። ንጹሐንን በመግደል ለፍትህ መቆም፣ ንጹሐንን በማሳደድ ለወገን ተቆርቋሪ መሆን አይቻልም። ይህ ሃይማኖት ስላለ ብቻም አይደለም፣ እምነት ለሌለው ሰው ቢሆንም ትርጉሙ የሚሰጠው እንዲህ ሲሆን ነው። እምነት ለሌለው ሰው ቢሆን እንደ ሰው ማሰብ ከተቻለ ንጹሐንን በግፍ መግደል ምን ሊባል ይችላል? ምንም ምንም ሊባል አይችልም። ሌላውና የመጨረሻው አራተኛው የሚሆነው ሃይማኖተኛ ሕዝብ እንዴት እንለያለን የሚለው፣ ሃይማኖተኛ ሕዝብ በምን ይታወቃል የሚለው አራተኛው ስነ ምግባር ትርጉም የሚኖረው ሙሉ ሲሆን ነው። ስነ ምግባር ትርጉም የሚኖረው ሙሉ ሲሆን ነው። አንድ የሚነገር ተረት አለ። ሰውየው ባላጋራዬ የሚለውን ሰው ሊገድል እየፎከረ መሳሪያውን ይዞ ከቤቱ በጠዋቱ ሲወጣ ሚስቱ ባይሆን ቁርስ በልተህ ውጣ እንጂ አለችው። ቀኑ ጾም ነበርና አይ ጾም ነው አልበላም አለ ይባላል። ሰው ለመግደል እየወጣ ጦሙን ግን ልማድ ሆኖበታልና አልረሳውም። ተመሳሳይ ታሪክ ብዙ ጊዜ ሲደገም ይታያል። መቼም እየጾሙ እየጸለዩ ከእግዚአብሔር ቤት መስረቅ የሞራል ዝቅጠት ነው። በአንድ በኩል እየጾሙ እየጸለዩ በሌላ በኩል ሰው ማፈናቀል፣ ሰው መግደል የባሰ በደል ነውና ከአንድ አፍ በረከትና መርገም ይወጣሉ እንደተባለም በአንድ ራስ ሁለት ምላስ ነው የሚሆነው። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል እንዲል ቃሉ የማያሻማ ነው። ጎደሎ እምነት ዋጋ ቢስ ነው። አንካሳ እምነት አይጠቅምም። ግማሽ ማመን ግማሽ አለማመን አይቻልም። ግማሽ ብርሃን ግማሽ ጨለማ አብሮ የሚሄድ ነገር አይደለም። ብርሃን ካለ ጨለማ ቦታ ይለቃል። ብርሃኑ ሲጠፋ ጨለማ መንገሱ ግድ ነው። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የሚል ቃል በመጽሐፍ ተጽፎ ይገኛል። እንዲህ አይነት የለብታ ህይወት የተለመደ ነው። የእምነት ሰው እየተባለ ምግባሩ ከማያምኑ አንሶ የሚገኝበት፣ የሚናገረውን የሚሰብከውን በተግባር የማይኖርበት ህይወት ነው የለብታ ህይወት የሚያመለክተው። ጥቅም ሲገኝ የሃይማኖት ሰው፣ ፈተና ሲመጣ ደግሞ በተቃራኒው መሰለፍ ሲኖር የሃይማኖት ሰው ሲባል የፖለቲካ፣ የፖለቲካ ሰው ነው ሲባል የሃይማኖት ሰው፣ ሁሉም የተቀላቀለበት፣ ሁሉም ቦታ አለሁበት የሚል፣ ሁሉ አማረሽ የሆነ ሲበዛ ነው የለብታ ህይወት የሚያሰኘው። ለሰው ጻድቅ መስሎ መታየት፣ በሰው ፊት መልአክ መስሎ በተግባር ግን አንሶ ሲገኝ፣ ግብዝነት ሲጠናወት የለብታ ህይወት ያሰኛል። እንዲህ አይነት የሁለት አገር ሰው ቁጥሩ ስንት ይሆን ለሚለው ማስመሰል ስለሚበዛበት ፈጣሪ ብቻ ነው የሚያውቀው። ቤተሰቦች ይህን ይመስላል። እስካሁን ጨረስኩኝ። በመጨረሻም ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። አስተያየት በአስተያየት መስጫው ሳጥን ውስጥ ያጋሩን። ከቃረምኩት ነው ያው እንዳልኳቸው የተቆራረጡትን ቀጣጥላችሁ የተጣመሙትን አቃንታችሁ ስሙት። ስለመጣችሁ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ፈጣሪ ሰላምን ይስጠን። ቸር ሰንብቱ።